ከምታረጉና ቁርስ ከምትበሉ ምን ይሻላችኋል?
ምን አይነት ጥያቄ ነው?
ልጅቷ ልትሄድ ነው።
ነይ ነይ።
ይንፉሽ ይነፋፉሽ መንፋት ብርቅ አይደለም። ከፈለጉም ጫካ ከፈለጉም
እንዲህ ሰሞኑን ተቆጣጥረዋለች። የእውነቷን ዳቦ ነበር እንዲያሰበችው።
ብብሱ የጨሰ ሰው ምናምን ሁላ ነው ከዛ የሚያወራው።
በጌታ ስም።
ጌታ።
ሰላም
ብቱ የጨሰ ሰው።
ሰላም ስለው ራሱ ገባልኝና አሁን ይሄ እንዴት ነው?
እሺ፣ ይንፉሽ ይነፋፉሽ መንፋት ብርቅ አይደለም። ከፈለጉም ጫካ ከፈለጉም ቤት ውስጥ ዓይንሽን ከዓይናቸው ገጣጥሞ እየሳሙሽ፣ አፍሽን ካፋቸው ገጣጥሞ እየሳሙሽ የማታፍሪ ፍጡር አንቺ ድማስ ይንፉሽ። የአገሬ ብርቅዬ አንቺም ዋሽንት ነሽ። The second poem ደግሞ ወንድ ልጅ ሲነፋ በምላስ ጨዋታ ከራስ አቆራኝቶ ደግሞ በከንፈሩ ላይ ታች አጫውቶ
ኧረ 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 ስንት አይነት ልጅ አለ።
እያለሳለሰ በስሱ እየነካ ወንድ ልጅ ያስጠላል ሲነፋ ማስቲካ።
ጭራሽ።
የትም አትሂዱ።
የሄዳችሁ ራሳችሁ ታውቃላችሁ። እኔ የትም አልሄድኩም። እንዲህ ወደ ቀጣይ ቪዲዮ እናልፋለን። ገንዘብ የሌለው ሰው ጨዋታ።
ገንዘብ ስለሌለ ይመስልሽ ነው? አዎ የለኝ ስልሽ ግን ደስ ይላል። አሁን ይሄ እንደዚህ ነው። በላቸው ደግሞ ይባላል።
እሺ።
በላቸው ፓርክ ወስድሻለሁ። እሱ ሳሎን ስትደገፊው አይርብም። እንዴት አገኘሽ? አታገኘኝም ከዚህ በኋላ።
እንዴት ታገኛለች?
ምን አገባኝ።
ተገላገልክ። እንደዚህ አይነት ሰው ገጥሟችሁ ከሆነ comment ላይ አሳውቁኝ። ብቻ ወደ ቀጣይ ቪዲዮ እንሄዳለን። የኩኪ ሙዚቃ።
ለመለያየት ብሎ ሰበቡን ለምን የማበዛው ላክለት ቁርጡን ንገሪኝ እባክሽ አደራ።
እንዲህ ሰሞኑን ተቆጣጥረዋለች።
አልታያለኝ ሰው ካንቺ ሌላ ለራስ አልሆንኩት እናጣው መላ እናጣው መላ ስጡኝ መላ። ሰበብ ለሚያበዛው እንለያይ ብሎ እኮ አይነግርሽም፣ ግን ሰበብ ያበዛል። ላኪለት በቃ መለያየት ከሆነ እንለያይ ይበልሽ በቃ።
እንዴ ቁርጡን ይንገርሽ።
የመመለሻሽ ጊዜ የራቄ አንቺን ስጠብቅ እድሜ አለቄ።
ሰሞኑን አነጋጋሪ ሆናለች።
እወድሻለሁ እናጣው መላ እናጣው መላ ስጡኝ መላ ስጡኝ መላ።
ከሙዚቃው በላይ እኔ የምትፈጥራቸው የሆነ የመግቢያ የሆኑ እንትኖቿ መግቢያዎቿ በጣም ነው የሚመቹኝ። በቃ ወይ ቁርጡን ንገራት፣ ገባ መሀል ላይ ሆና ታደናግራት። ይሄ ነው።
ስሙ፣ እዛ ጋር ሁለት ልጆች አሉና ጠይቃቸዋለሁ ጥያቄ። ሰላም።
ምን አይነት ጥያቄ?
Sorry፣ የሆነ ጥያቄ ነበረኝ ለእናንተ።
ለኛ?
Yeah፣ ጥያቄው ቁርስ ላይ ስትነሱ ሴክስ ከምታረጉና ቁርስ ከምትበሉ ምን ይሻላችኋል?
ምን አይነት ጥያቄ ነው?
ልጅቷ ልትሄድ ነው።
ነይ ነይ ነይ። ኧረ አንቺ
እናንተ ከቁርስና ከሴክስ ምን ትመርጣላችሁ?
ሴት አይደለሽ እንዴ? ምን አይነት ጥያቄ?
እናት አለ
ከሴክስ እና ከቁርስ ነው።
አዎ።
ልትመልስ ነው።
ምሳ አለ አይደል?
አለ አለ፣ ምሳ አለ።
ከቁርስ ምሳ አለ።
አዎ።
ቁርሱ ቢቀርስ?
እሱን እኮ ነው።
ቁርሱ ቢቀርስ?
ምንድን ነው የሚያወሩት? ቁርሱ ይቅር። ይቅር። ካልጋ ስወርድ ካልሰጠኝ ምን ቢሆን ታጠቁ አንቺ።
ኧረ የዘንድሮ ሴቶች!
እውነቴን ነው።
ካልጋ ስወርድ ያን ካልሰጠኝ ምን ያደርጋል አላለችም? እንዲህ አረ ግን የት እየሄዱ ነው? ከኛ ይልቅ እኮ እነሱ ባሱ። እናንተ comment ላይ ግን ከቁርስና ከሱ የትኛው ቢቀር ይሻላችኋል? እናንተ ምረጡ comment ላይ። ወደ ሌላ ቪዲዮ።
ቻርሊ በዳቦ ልስጥህ።
ኧረ እባክሽ የጦም ሳገና ነው።
ወቅቱ ሂደን አትሂዳ ምንጅም አንተ።
ሳትግባባ ስትቀር።
ቻርሊ በዳቦ ልስጥህ።
Okay።
ወይ።
እንትን
እሱ ጠይቆ ስላልተሳካልን
ልስጥ ያልሽውን ዳቦ ስጭኝ።
ቆይ።
Okay፣ ይሄ የገባው አራዳ መሆኑ ነው። የእውነቷን ዳቦ ነበር እንዲያሰበችው።
ቻርሊስ እንኳንም ቀረብን።
የጓደኛዬ ክሊፕ ላይ አገኘሁት አንዱ ማለት ነው። አጋጣሚ በቃ እንትናን እኮ አርቲስት ያረኳት እኔ ነኝ ምናምን አብረን ካላደርን ብሎ እንደዚህ እየተጓተተ ነበር።
እቺ ነገር አልቀራችም።
እንደዚህ ገብርኤል እንደዚህ እየተጓተተ የነበረው ልጅ አገኘሁት። ቀን ቀን ወልዶ ምናምን እኔ አሪፍ ሆኜ እግዚአብሔር።
አይ አልፈልግም፣ ነይ አልፈልግም።
Serious ማርያምን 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 ካፌ ውስጥ ተቀምጠን ትንሽ ዞር ያለ ነገር ነውና እያወራሁት ነው። ከዛ ደግሞ cast ስትሄጂ ደግሞ ዝንጥ ብለሽ ነው የምትሄጂው። ዝንጥ ብለሽ ይሄ እንደዚህ አጭር ነገር አድርጌ ምናምን አይደለም። በቃ አሪፍ ሆነሽ መሄድ አለብሽ ግዴታ። Heel ጫማ አልወድም በህይወቴ። Comfort ኤን የሚነሳኝ ነገር ቢኖር heel ጫማ ነው። Heel ጫማ አድርጌ ጅንስ ሱሪ top ኤ ምናምን ብዬ ሄጄ ካወራም በኋላ እንትናን ፎቶ ያሳዩሻል፣ ቪዲዮ ያሳዩሻል። እንትና እንደዚህ ነው ያደረግኩት፣ እንትና እንደዚህ ነው ያደረግኩት ምናምን ብሎ ማለት ነው። ከዛ ግን በቃ እዚህ አካባቢ ፔንሲዮን አለና ለምን አንገባም ምናምን። መድኃኒዓለም አንቺ የተገረምሽ
በግልጽ እንደዚህ ነው እንደሚጠይቁት?
ጌታ።
እዚህ ጋር አማረ ፔንሲዮን አለ ምናምን ብሎ ነው የሚጠይቁት።
ፔንሲዮን እንግባ ይላሉ። ይሄ ሳክስ ነው።
ማነህ አንተ ማነህ? በቃ ግባ አይነት ነገር ነው ይሄ እውነት።
እንዴ እንዴ!
እውነት እንደዛ ነው።
በቃ የሆነ የተለመደ ነገር ነው ለነሱ።
Normal ነው። በቃ ስለ አንተን ጀንጅ ነው ምናምን አስበው ይደክማቸዋል ነው ማወቅ በቃ
እና ቀጥታ ወደ ገደለ።
ብብሱ የጨሰ ሰው ምናምን ሁላ ነው ከዛ የሚያወራው ጌታ።
ሰላም
ብቱ የጨሰ ሰው።
ሰላም ስለው ራሱ ገባልኝና አሁን ይሄ እንዴት ነው የራሱን ህይወት ሳይቀይር የኔን ህይወት እንዴት ሊቀይር ይችላል ብለሽ ከምታስቢው ሰው አንዱ ጎተተኝ ጎተተኝ በቃ እንደዚህ ልቀቀኝ።
ምሳሌ ራሱ።
ከዛ አገኘሁት። ከዛ በቃ በደንብ አድርጌ ውሻ ያረኩት፣ በደንብ ነው ያዘዝኩት፣ ታዟል ምናምን ምናምን። ከዛም በኋላ ግን ደርሶ ያቅም ያጠገብ ደርሶ እዚህ ጋር እንትን አምጣ፣ ሂድ ሂድ ከዚህ ምናምን እና እኔ ብር ያዥ መሰልኩት እና ጽጌ እንደዚህ ይደረግ ነዘር ከዚህ ምናምን ውሻ ነው ያደረኩት።
ክለብ ሳንዱች።
ማለት በምንም ላገኘው አልችልም። በቃ already አልፎታል ያ time። ልክ ሳገኘው ልመታው አልቻልኩም። ባገኘሁት አጋጣሚ ግን ርካሽነቱን ማሳየት ፈለግኩኝ።
ታገኘዋለሽ ከዛ በኋላ?
በፍጹም፣ አንድ ቀን ያገኘሁት።
አግኝተሽው በተለያየ አጋጣሚ
I know ተግባሩ ደባሪ ነው፣ ግን በዚህ ልክ የመልስ ተገቢ ነው ትላላችሁ?
የዛን ቀን ግን አገኘሁት። ከዓመታት በኋላ በቅርቡ ጓደኛዬ ክሊፕ ስትቀርጽ አገኘሁት እኮ ነው የምልሽ።
ግን ማድረግ የነበረብሽ መልካምነት
አንቺ የተሻለ ሰው ሆነሽ
መግዛት።
እሱ መግዛት።
አሃ።
እኔ ሁለት ሰው በእንደዚህ አይነት ጉዳይ
እኔ እንደዛ እሷ ግን
የሚያስማማኝ ሀሳብ ነው። የሚያስማማኝ ሀሳብ ነው። ሁለቱ አሁን ያነሱት በቃ አለፈ፣ ህይወቷ ተቀይሯል። አሁን የራሷ ህይወት ጥሩ ላይ ነው ያለችው ምናምን፣ ያ ሰው ደግሞ ዝቅ ብሎ ነው ያለው። እርግጥ ነው ትክክል አላደረገም ምናምን፣ ያው ይደብራል ያደረገው ነገር ምናምን የሰራው ስህተት ምናምን እንዳለ ሆኖ ግን እሷ የተሻለ ቦታ ላይ ከደረሰች በኋላ ይህን የመልስ ምቱ ክፋት መሆን አለበት። እኔ እንደዛ ብዬ አላስብም። እናንተ ብትሆኑ ምን ታደርጋላችሁ? Comment ላይ ሀሳባችሁን ምንም ሳትዋሹ፣ ይሄ የግድ አጉል ጥሩ ሰው ለመባል ምናምን ምናምን ሳይሆን እንዴት ነው የእውነት ድሮ ላይ ክፉ ያደረገባችሁ ሰው የተሻለ ነገር ስታገኙ ለመበቀል ምናምን እንዲህ ክሽ የሆነ እኔ እንጃ ቆሻሻ ለማድረግ ታስባላችሁ? እኔ አላስብም። በራሴ በኩል የተሻለ ሰው ሆና መገኘት አለባት ብዬ አስባለሁ። የፈረድኩባት ግን አይደለም፣ ችላ ማለት አለባት። አስተማረህ ወይ አይነት ነገር እሷ በምን ተሻለች ታዲያ አይደለ? ስለዚህ ሀሳብ አስተያየታችሁን comment ላይ ጻፉልኝ። ወደ ቀጣይ ቪዲዮ እንሄዳለን።
ቅሪላ መወጣጠር ለንቃተ ህሊና አልበጀ።
ንቃተ ህሊና፣ ቅሪላና ንቃተ ህሊናን አስቡት።
አሎ ማማት።
ሊከተሏቸው ነው። የምር እየተከተሏቸው ነው። መንገድ ዘግተውባቸው።
ምን ስለሆናችሁ ነው መንገዴን የዘጋችሁ?
አንቺ ምን ስለሆንሽ ነው ጥሰሽ ነሽ?
ሴት ናት ብላችሁ አስባችሁ ከሆነ ተሳስታችሁ የማትወጡ ችግር ውስጥ ነው የምትገቡ።
ቆይ አንቺ ምን ልሁን ነው የምትይው?
እንዲህ
ቅሪላ መወጣጠር ለንቃተ ህሊና ማለት
በአንድ ቦክስ አላስተኛቸው።
ሊያውም ያባቷ ልጅ።
ዮ ያው አንዳንዴ እንግዲህ ከአስተማሪ ሳቅ ከሚፈጥሩ ነገሮች ጋር እንደዚህ እናንተ ዘና የሚያደርጉት ያው አንዳንዴ ከሚያዝናኑ ነገሮች ደግሞ ወጣ ብለን እንደዚህ ድራማዊ ትዕይንቶችን ላሳያችሁ ብዬ ነው። ቀጣይ ደግሞ ወደ አዝናኝ ቪዲዮዎች እንሄዳለን።
ከተከፈተው ዶሴም ከአበዳሪው 20 ሺህ ብር ተበድሮም እመልሳለሁ ጠብቀኝ በሚል ግብ ግብ ውስጥ የገባው ተበዳሪ ከሌላ አበዳሪ ተበድሮ ለዚህኛው አበዳሪ ቢከፍልም ሁለተኛው አበዳሪ አምጣ እንጂ በሚል ጭቅጭቅ ውስጥ ሲገባ ከሶስተኛ አበዳሪ ተበድሮ ለሁለተኛው በከፈለበት ሰዓት ሶስተኛው አበዳሪ ሳይጠይቀኝ በሚል ከመጀመሪያው አበዳሪ ድጌ ተበድሮ ለሶስተኛው አበዳሪ ከመለሰ በኋላም ጸባዩ ቁጡ እየሆነ መምጣቱን ባስተዋለ ሰዓትም ከሁለተኛው አበዳሪ ተበድሮ ለአንደኛው አበዳሪ ሲመልስለት አበዳሪው አንተማ አውቀህ ነው እናትህ ትበደርልህ ከዚህ በኋላ ብሎ ሲገስጸው አረ ያንተው እናት ትበደር ለኔም አንድ ቀን ቀን ይወጣልኛል በማለትና ወደ ዜና ክፍላችን በመምጣት ከመስተዳደር እስከ ጋዜጠኛ ሁላችንንም ተበደረን። የለመደች ጦጣ በሚለው ብሂል ድጌ አገኛለሁ በሚል ሊበደር ከመጣ ግን ሁሉም ገደብ አለውና እናቱ ትበደርለት፣ በእሱ አንጨክንም ያለው የዜና ክፍላችን ነው። ከዜናው ጋር አበቃል ደሳለኝ ነበርኩኝ። ሰናይ ሰንበት።
እንዴት አያችሁት? ማለት እና ተበድሮ የሚያውቅ ያውቀዋል። እሺ ወደ ሌላ ቪዲዮ።
እሺ ቆይ እንዴት ላስመጣት? እንዴት ላስመጣት ይላል እንዴ? Triangular method ተጠቀማ።
ማላንጎራር
Triangular ይኸውልህ፣ ምን ታደርጋለህ መሰለህ? ጠጋ ትላትና መጀመሪያ አንድ አይኗን ታየዋለህ፣ ከዛ ሁለተኛ አይኗን ታየዋለህ፣ ከዛ ከንፈሯን እያየ በቃ መሳም እኮ ነው፣ ቀላል ነው።
አንድ አይን ሁለት አይን ከዛ ከንፈር መጣው አባቴ።
እና ለምን
አንድ አይን ሁለት አይን
የፈለኩሽማ
ምንድን ነው እንዴ?
የነገረውን ነገር እየተጠቀመ
Step ነው የረሳሁት ለካ። እ እ
እንዴ ማን እንዴ አንተ?
እንዴ! አረ እንደዚህ አይነት አሪ ከባድ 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 ጓደኛ አላችሁ በእውነት። እንዲህ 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 ያስብሏል እንዴ! እሺ እናንተስ ብትሆኑ የምታደርጉ ነበር? የምር የተባላችሁትን ሄዳችሁ ጓደኛችሁን አምናችሁ ትሞክሩ ነበር? የምታምኑት ጓደኛ ካላችሁ ስሙን comment ላይ ጻፉልኝ። Subscribe በማድረግ ቤተሰብ ይሁኑ። ከዚህ በኋላ ጽድት ጽድት ያሉ አዝናኝና አስተማሪ ናቸው ያልኳቸውን ቪዲዮዎች ይዤላችሁ እመጣለሁ። Subscribe እያደረጋችሁ እዚህ ጋር subscribe እያደረጋችሁ ጠብቁኝ። ይመቻችሁ።